ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን ውድ እህቶቼ። እናንተ ጋር እንዴት ነው? ሁሉ ሰላም ነው? ሰላም ነው ብዬ ተስፋ አደርጋለሁ። አላህ ሰላም ያድርጋችሁ ሁላችሁንም። አይናችን ስር ጠቁርቁር ካለ፣ አይናችን ስር ማበጥ፣ ፊታችን ጅርግፍግፍ ብሎ የድሮ ገጽታውን ሲቀይርብንና ፊታችን ለማየት የማንፈልጋቸው የተለያዩ ነገሮች ፊታችን ላይ ሲከሰቱ በቀላሉ ማጥፋት የምንችላቸው ክስተቶች እያሉ ባለማስተዋል ፊታችን ያለ እድሜያችን በቃ የማንፈልጋቸው ነገሮች በጣም ይቆዩብናል እና እንዴት እናጥፋቸው? ለእኔ የጠቀሙኝንና ጥናት ያስቀምጧቸውን ጥናት researcher ኦች ተደግፌ ልነግራችሁ ፈልጋለሁ። እስከ መጨረሻ ከኔ ጋር ቆዩ፣ ስራ ላይ አውሉ። እቺ ዓለም በጣም አጭር ነችና እንጠቀምባት። ዝም ብለን እየተዝረከረክን፣ ዝም ብለን በየ social media ው እንትን እያልን ያመልጠናል። ያመለጠ ሰዓት አይመለስምና በአግባቡ እየተጠቀምን ጥሩ ህይወትን በአግባቡ እንኑር እላችኋለሁ። ወደ ቪዲዮ ስንገባ በአንደኛ ደረጃ እንደዚህ ይሄ dark circle ኡ አይናችን ጋር ጥቁር ብሎ እንዲህ አበጥ የሚለው ጥቋቁር ነገሮች ፊታችን ላይ ብቻ የማንፈልጋቸው በአጭሩ ማጥፋት እየቻልን የተሸወርንባቸውን ሶስት ትላልቅ ነጥቦችን ልንገራችሁ። ማድረግ ትችላላችሁ፣ እመኑኝ። መቀየር እንችላለን። መቀየር የምንችልበት አንደኛ ነገር ምንድን ነው? በእጃችን ያሉ ራሳችንን እየጎዳን ያለንበት ሶስት እና ቀላል፣ ሁሉም ሰው ገንዘብ፣ ቦታ፣ ሀገር ምናምን የማያስፈልጉ ቀላል ቆራጥና ለምንድን ነው የምናደርገው ብለን ራስን ማክበር፣ ራስን መውደድ፣ ራስን ማክበር ቆዳችን የማይወደውን፣ አይናችን የማይወደውን፣ ውስጣችን የማንፈልገውን ስናደርግለት ራሳችንን ወደን አከበርን ነው ምለው እኔ በበኩሌ። ያለበለዚያ ግን ስሜትን መውደድና ስሜትን መቀበል ደግሞ የምንፈልገውን ብቻ ማድረግ፣ የሚያስፈልገንን ሳይሆን የምንፈልገውን ስናደርግ ደግሞ ለጊዜው ደስ ሊለን ይችላል፣ ለሰከንዳት፣ ለደቂቃዎች። ከዛ በኋላ ግን ድብርት ነው የሚለቅብን፣ ተስፋ ማስቆረጥ፣ መጸጸትን ይመጣልና የምንፈልገውን ሳይሆን የሚያስፈልገንን እናስተውል፣ ራሳችንን እንውደድ እላችኋለሁ። በአንደኛ ደረጃ እንግዲህ እንደኔ ምናልባት dark spot፣ ይሄ dark circle የሚባለው አይናችን ስር የሚጠቁረው፣ አበጥ አበጥ የሚለው፣ አይናችን ስር እንዲህ የሆነ ወፈር የሚል ነገር እና ፊታችን በቃ የሚቀየር ነገር አንዳንዴ ጥፍት ይላል፣ አንዳንዴ ደግሞ ይመለሳል። አንዳንዴ እንደውም ቶሎ አይጠፋም። አንዳንዴ ጥሩ ላይ እንሆንና ከዛ በኋላ ተመልሶ ፊታችን ለማየት እስኪደብረን ድረስ ግልብጥብጥ ይላል። ከእድሜያችን ጋር በፍጹም አይዋሃድም። በጣም ያረጀን፣ በጣም በቃ ብዙ ልፋት ያለብን ሰዎች ይመስላል ፊታችን። እና ከምን መሰላችሁ፣ በአንደኛ ሶስቱን ልንገራችሁና በአንደኛ ደረጃ ሁሉም ሰው ማድረግ የሚችለው dehydrate ማድረግ ወይንም moisture ማድረግ ነው። የግዴታ በጣም expensive የሆነ ክሬም አይጠበቅብንም። በጣም ውድ የሆነ ሌላ ያደጉት ሀገራት የሚገኝ እኛ ሀገር የማይገኝ ምናምን መሆን የለበትም። ዋናውና ትልቁ moisture ማድረግ ነው። አካባቢያችን ባሉ moisture ማድረጊያ ኮኮናት ሊሆን ይችላል፣ olive oil ሊሆን ይችላል። የሆኑ ነገሮችን especially ማታ ላይ ቆዳችን ሴላችን renew ሆኖ ያድራል። በ28 28 ቀናት ይህ ቆዳ ይታደሳል። የድሮ ያለን ቆዳ ይጠፋና ሴል ራሱን replace ያደርጋል እና ይህ ደግሞ የሚከሰተው ማታ ማታ ስለሆነ በተቻለን መጠን ማታ ማታ በደንብ ታጥቦ፣ ለምትሰግዱ እህቶቼ ውዱ የምናደርገው ብቻ በቂ አይደለም። እንዲህ እጥብ እጥብ የምናደርገው ሳይሆን deep clean አድርገን በደንብ scrub ምናምንም ሳይሆን በመታጠቢያ ነገር ወይ ደግሞ ሞቅ ባለ ፎጣ ቀዳዳውን ከፍተን ሙልጭ አድርጎ አጥቦ ትራስ ጨርቅን ቀይሮ ቅባት የሆነ የምትወዱት ያልተንዛዛ፣ ኬሚካል ያልበዛበት፣ ingredient ኡን ስሙን የምታውቁት coconut፣ cacao butter፣ Nivea የምታውቁት ingredient ኡ process ያልበዛበት ትንሽዬ ክሬም ማታ ተቀብታችሁ ማደር። ቫዝሊንን አለማብዛት። ቫዝሊን ፊት ያጠቁራል። ይሄ አይን ስር እንዲጠቁር ያደርጋል። በቀላሉ አይወጣም። ትኩስ ነገር፣ ሙቅ ነገር፣ ማብሰል ምናምን ጋር ስንቃረብ ፊታችንን ይጎዳብናል እና አንዳንዴ ምንም አይደለም። አብዝተን ግን ቫዝሊንን daily የምንጠቀም ከሆነ ፊቴ ለምን ጠቆረ፣ እንደ ማዲያት አይነት ነገር የተለያዩ ችግሮች ሲከሰቱ የምንቀባው ነገር ሊያደርግብን ስለሚችል ከቫዝሊን ፔትሮሊየም ስለሆነ ብንርቀው ባናበዛው የተመከረ ነው። ሌላኛው እንግዲህ moisture ብያችኋለሁኝ። ትራስ ጋር በደንብ ትራሳችንን ማጽዳት ያስፈልጋል። ቀላል ናቸው አይደል ስንላቸው ቆዳችንን የሚያበላሹ የማይመስሉ ናቸው። አንደኛ ሁሉም ጥናት የተግባባበት dermatologist ኦች የሚናገሩት moisture ማድረግ ነው። እንዳትረሱ፣ በደንብ አጠጡት። ቅቤም ሊሆን ይችላል የሚስማማችሁ ነገር ማለት ነው። ይጠጣ፣ ቆዳችን በደንብ moisture ይሁን ማለት ነው። ምንም እንኳን ፊታችሁ በጣም ዘይታማ ቢሆንም ተጨማሪ ዘይት ይፈልጋል። ማጽዳትና ማጠብ must ነው ማለት ነው። ሁለተኛው እንግዲህ ሁላችንን የሚጎዳንና ማድረግ እየቻልን እራሳችንን እያሳጣን ያለው ከ social media ጋር ያለን ግንኙነት ቆዳችንን ያበላሸዋል። ምናልባት እንዴት በሉኝ እስቲ የሰው ቤት የምትሰሪ እህቴ ካለሽ የራስሽንም ስራ ከልጆች ማሳደግ ጋር ከትምህርት ጋር በየፊናው የተለያዩ busy የሚያደርጉን ስራዎች አሉብን። ህይወታችንን የምንቀይርበት የምንሰራው ነገር አለ። መቼስ ቁጭ አንልም እና ያ የምንሰራው ነገር 8 ሰዓት፣ 9 ሰዓት፣ 10፣ 11፣ 12፣ 13፣ 14 ከዛ የበለጠ ሰዓት እንቀመጣለን። ያንን ሁላ ህይወታችን ስለሆነ መስራት ስላለብን እንሰራለን። ከዛ በኋላስ መስራት የሌሉብን ስሜታችንን እየተከተልን በየቲክቶክ፣ በየ social media፣ ዩቱብ፣ ፌስቡክ፣ ኢንስታግራም፣ ስናፕቻት በሉት በጣም ብዙ ነገሮች አሉ አይደል? እዛ ላይ ምንዞረው ነገር ከህይወታችን ጋር ይያያዛል። ደሞዝ እንበላበታለን። ካልሰራነው ካልከፈትነው የሚጠፋብን ነገር አለ እና ልንተኛ ስንል ከሰዓታችን እረፍት ነው ወሳኙ ነገር ለቆዳሽ፣ ለሁሉ ነገራችን፣ ለህይወታችን እረፍት በጣም ይገባናል። በቃ እኛ እረፍት ይገባናል እና እረፍት ራሳችንን እያሳጣን ያለ ነው። መስራት ያለብሽን ከሰራሽ በኋላ ስልክሽን ጥርቅም አድርገሽ ነገ ዛሬ የሆኑ ጀምረን የምንተወው ነገር ሳይሆን በጣም ዲሲፕሊን፣ በጣም ስርዓት ሊኖረን ይገባል። ከስልክ ጋር ያለን ግንኙነት ውድ እህቶቼ፣ እንደ እህትነት ነው የምነግራችሁ። ራሴም እየተጠቀምኩበት ያለ ነገር ነውና ፊታችን የሚበላሽበት ዋናው ነገር እረፍት ማጣት ነው። እረፍት ከሚነሱን ነገሮች አንዱ ደግሞ በእጃችን search እያደረግን የምንሰማው፣ ስንሰማ ስንደነግጥ የምናመነጨው ኬሚካሎች ፊታችን ላይ የሚያሳዩ ችግሮች ብቻ ሳይሆን ውስጣችንን የሚጎዱ ነገሮች ስለሆኑ የተወሰነ ሰዓት የሚጠቅማችሁን ነገር ካያችሁ በኋላ ከስልክ ጋር ዝም ብሎ ወደ ላይ ስንለው ይመጣል። ቲክቶክ ላይ በተለይ የትኛው social media ዎች ላይ ስትነኩት ያኛውን ሲመጣ ሁሉንም ስትዳስሱት እረፍት አላደረጋችሁም። እረፍት ዝም ብሎ መጋደም ትራስ ላይ መተኛት ሳይሆን ሁሉን ነገር ትቶ ለጥ ብሎ ወደ ራስ ተመልሶ አእምሮን ማሳረፍ፣ ጭንቅላታችን ማጥፋት ያለበትን አጥፍቶ መስራት ያለበትን ማደስ ያለበትን ማስወገድ ያለበትን የሚሰራው ቁጭ አድርገን ሁሉን ነገር ትተን ስንተኛ ነው እንጂ busy ስንሆንማ ብዙ ጫና ያደርግበታል። እና ብናስተውል ለራሳችን ራሳችን ዶክተር ብንሆንና የከበደ ነገር ሳይመጣብን ራሳችንን ብናስተውል እላችኋለሁኝ። እስካረዘምኩባችሁ በጣም ይቅርታ። ሌላኛውና የመጨረሻ ሁሉም ሰው ማድረግ የሚችለው ሶስተኛውና ዋነኛው ለቆዳችን ብቻ አይደለም ግን ትልቅ ለውጥ የምታዩበት ውሃ በደንብ መጠጣት። ውሃ ይጠጣልኝም የምትሉ ሰዎች በዝንጅብል፣ በሎሚ፣ ትንሽዬ ማር፣ ትንሽዬ የሆነ ነገርም እያደረጋችሁ ቢሆን የሚመር መድኃኒት የሚዋጥ የለ ሲያመን ውሃ አይጠጣልኝም ብሎ ሳይንስ ስለማይሰራ ለራሳችሁ ስትሉ at least 6 7 ብርጭቆ 12 ሰዓት ውስጥ በቀን ሙሉ ህይወታችን በየቀኑ 6 7 8 ብርጭቆ መጠጣት እንዲህ እያራራቅን በጣም ቀላል ነው ካስተዋልነው የትም ብንሄድ ምንም ብንሰራና ውሃ በደንብ መጠጣት ነው። ሌላኛው ብዙ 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 ቆዳችንን የሚጎዱ ነገሮች አሉ። ልክ ጣፋጭ ነገር እንደ መብላት፣ እረፍት ማጣት ብያቸዋለሁ። የታሸጉ ምግቦች፣ የተጠባበሱ ነገሮች፣ በጣም ደግሞ ቫይታሚንሶች፣ በ nutrient የበለጸጉ ምግቦችን የማናገኝ ከሆነ እነዚህ main main ነገሮች ናቸው። ግን ማድረግ የምንችላቸው በቀላሉ ማስወገድ የምንችላቸው እነዚህን ነገሮች ስናደርግ ነው። ከዛ ደግሞ መናገር የምፈልገው በጣም ቡና የምናበዛ ከሆነ ካፊን ፊትን ያበላሻል። ልክ እንደ አልኮሆል ማለት ነው። እዛ ደረጃ ባይደርስም ካፊን የበዛባቸው ነገሮች አልኮሆል እንደሚጠጡ ሰዎች ፊታቸው በጣም ይበላሻል እና ቡና የምንጠጣ ከሆነ መጠን ሊኖረው ይገባል። ምን አይነት ቡና ነው የምንጠጣው የሚለውን ማወቅ ይገባል። ቡና ላይ በደንብ ብንሰራበት ብዬ አስባለሁ። በተለይ ደግሞ ውጭ ሀገር ስደት ላይ የምንኖር ሰዎች ቡና ቆልቶ ወቅጦ ምናምን የማይመቻችሁ ሰዎች የታሸገ ቡና ስትጠጡ ቡናውን ማወቅ፣ በጣም ካፊን ያለው ቡና ከሆነ የምንጠጣውን መጠን ማወቅ፣ ከ1 እስከ 2 ብርጭቆ ከሆነ በጣም ብዙ ጥቅሞች አሉት። በጣም በርካታ ጥቅሞች ማለት ነው። ግን እንደዛውም ሶስት፣ አራት፣ አምስት ትላልቅ ብርጭቆውን አብዝተን አይኔ ያለሱ አይከፈትም፣ ያለሱ መስራት አልችልም፣ ያለሱ ምናምን የምትሉና እሱ ማርሻችሁ ከሆነ፣ እሱ የሚያዛችሁ ከሆነ ጥቅሙን አይደለም በጣም destroy እያደረገ ነው ጤናችሁንና ቡና እንደምንለው በጣም ስለሚጣፍጥ በጣም ዓለም ላይ ስለሚጠጣ ጉዳት የለውም ማለት አይደለም። መጠንና ጥራቱን በጠበቀ መልኩ modern በሆነ መልኩ የምንጠቀም ከሆነ ተጠቃሚ እንሆናለን። እንደዛውም ግን የማናውቀው በጣም ጎጂ የሆኑ ነገሮችን ይዟል። በተለይ የታሸገ ቡናና ንቃት ይኖራችሁላችኋለሁኝ። አጭር ለማድረግ እኔ ለራሴ የጠቀመኝ በተለይ አይኔ ስር የመጥቆሩ፣ ፊቴ እንዲሁ በቃ ስጨናነቅ በደንብ take care ሳላደርገው የማየው ለውጥ አለና እንደዛውም ደግሞ 10 ደቂቃ ወስጄ በየቀኑ እንክብካቤ ሳደርግለት፣ በደንብ ውሃ ስጠጣ፣ ቡናዬ ላይ ትኩረት ሳደርግ፣ በደንብ ዝም ብዬ እንዳገኘው የማልጠጣ ከሆነ፣ ስልኬን ለእናንተ post ሳደርግ፣ ለሰው ስደውል እንጂ ዝም ብዬ ሰዓቴን እሱ ላይ spend ማላደርግ ከሆነ፣ ንጹህ እረፍት ስተኛና በጣም አጭር ነች ይቺ ዓለም። በነገራችን ላይ ውድ እህቶቼ ብዙውን ኖረን ይሆናል። ካሁን ወዲያ የቀረንን ጊዜ ስለማናውቅ እቺን ዛሬን በደስታ በአግባቡ እንጠቀም። የማንም መጠቀሚያ አንሁን። በየ social media ው በከፈትን ቁጥር ለሰዎች ጥቅም እያበጀን ሲሆን ለእኛ ግን ትልቁን ጤናችንን lose እያደረግን ነው። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም።